ወፌ ቆመች። ድርሰትና ዝግጅት መዓዛ ወርቁ። ወፌ ቆመች በእውነተኛ ሁነቶች ላይ የተመሠረተ፣ በየክፍሉ ከአዳዲስ ርዕሰ ጉዳዮች ጋር የሚደመጥ አዝናኝ የቤተሰብ ድራማ። ወፌ ቆመች።
ልጆች፣ አባቡ፣ ሰላም፣ ፍሬገነት፣ ይህንን ይመስላል እንግዲህ አዲሱ ሰፈራችን። ወደ አዲሱ ቤታችን እንኳን በደህና መጣችሁ።
ወይኔ ጉዳችን!
አበስኩ ገበርኩ።
እግዚአብሔር ይርዳን እንግዲህ።
አባ፣ አንድ ጥያቄ ልጠይቅ፣ ምንም ሳትደብቅ ንገረን።
ምንም ሳትደብቅ ጠይቀኝ አባቡ።
የት ነን?
አዲሱ ሰፈራችን ነና። ምን ነው?
አዲሱ ሰፈራችን የታል ሰፈሩ?
ኦሆ፣ ይሄ ሁሉ የምታየው አጥር ምንድን ነው አባቡ?
ሰው የለም እንዴ ታዲያ በሰፈሩ?
አዲሱ ሰፈር እንደ ሞጃ ሰፈር መስሏችሁ ነው እንዴ? እዚህ ሁሉም ግቢውን አጥሮ አጥሮ ስለሚቀመጥ ሰው ያለበት ሰፈር ላይመስል ይችላል። ግን ሰፈር ነው። ያውም ዘናጭ የሀብታም ሰፈር። ላይን እንኳን አንድ የሚያስቀይም የድህነት ምልክት የሌለበት ከልቡ የሞጃ ሰፈር።
እሺ፣ የሰፈሩ ስም ማን ነው የሚባለው?
አላውቀውም፣ ግን ይኖረዋል። ስም መቼም ላይኖረው አይችልም።
እንዴ፣ ስም ባይኖረውም አይገርመኝም። ሁሉም ሰው ግቢውን አጥሮ አጥሮ ከተቀመጠ በየት በኩል ተገናኝቶ ለሰፈሩ ስም ያወጣል?
አበስኩ ገበርኩ። እንደው የጸጥታው አከባበድ።
ሰፈሩ የሀብታም ሰፈር ነዋ። አታዩም እንዴ አጥራቸው በአይነት በአይነቱ ተንጣሎ፣ የባለ ድንጋይ የግንብ አጥር፣ ባለ ቀለም አጥር፣ የስዕል ሸራ የመሰለ አጥር፣ ይኸው አደገኛ ኤሌክትሪክ የተጠመጠመበት አጥር፣ ካሜራ የተገጠመለት ሰማይ ጠቀስ አጥር። እኔ ልሙት፣ ሀብታም ባይኮንም እኮ ሀብታም እያዩ መኖር ራሱ ለአይን ተስፋ ነው። ልጆቼ፣ በእውነት ነው የምላችሁ፣ እዚህ ሰፈር በመኖራችሁ እድለኞች ናችሁ።
እንደው ያለው ማማሩ። ኦሆ፣ በራቸው ራሱ እኮ ኪሳቸውን ይናገራል።
ምን ጥርጥር አለውማ? እነሱ አንድ በር የሚያሰሩበት ብር እኮ ሶስት የኔን አይነቷን ምስኪን ቤት ይሰራል። ተንሸራታች በር፣ ግዙፍ የጥበብ በር። ጠጋ ብላችሁ ያያችሁት እንደሆነ እኮ የሰው ልጅ ምንኛ ፈጠራው አድጓል፣ አስተሳሰቡ ተለውጧል የሚያስብል ውድ የጥበብ ሥራ ታያላችሁ። በትዕዛዝ ነው አሉ የሚያሰሯቸው።
እሺ እሺ፣ በሀብታም መደነቃችንን ትተን ወደ ራሳችን እንመለስ። የእኛ አጥር የታል?
አጥሩ ለጊዜው አልደረሰልኝም።
እዚህ ሰፈር አጥርን በትዕዛዝ ነው እንደሚሰራው?
እጅ አጠረኝ አባቡ። በወዳደቀ እንጨትና ቆርቆሮ አጥሮ መግባት እኮ አላቃተኝም። በኋላ ደግሞ ሰላምና አባቡ እነማን ናቸው ሲባል እነዛ የወዳደቀ አጥር ግቢ ውስጥ የሚኖሩ ተብላችሁ ልጆቼ የሰው መጠቋቆሚያ እንዳትሆኑብኝ አስቤ ነው። አንድ ጊዜ ቤት ውስጥ እንግባ እንደላደልና ስራ አፈላልጌ ብር እንዳገኘው እናሳጥረዋለን። እንደ ሰፈሩ የተንጣለለ ሰማይ ጠቀስ አጥር ባላቆምም ኪሴን ያገናዘበ አጥር፣ ከሞጃ ሰፈር መምጣቱን እንዳልረሳ ድሃ፣ የድሮ ድህነቱን መሰረቱን እንዳልረሳ ድሃ በአቅሜ የአገሪቱን መዋለ ነዋይ አጥሬ ላይ ላለማፍሰስ ተጠንቅቄ አጥረዋለሁ።
ደሞስ አጥር ምን ያደርግላችኋል? እናንተ ራሳችሁ ለከተማው አጥር ሆናችኋል። ንፋሱ ካላስቸገራችሁና ሌባ ምናምን ካልፈራችሁ አጥር ምን ይሰራላችኋል?
ወይኔ!
እኔ የምለው እዛ ወዲያ ተከምሮ የሚታየኝ ደግሞ ምንድን ነው?
ቆሻሻ ነው። የከተማው ቆሻሻ ሁሉ እየመጣ የሚከማቸው እዚህ ነው።
ወይኔ ጉዳችን! እንደዛ ከሆነ እኮ ጥንብ አንሳ ምናምን ይኖራል።
አይጠፋም።
አያስፈራም?
ምን ያስፈራል? ጥንብ አንሳዎቹ ምግብ ጋር ካልደረሳችሁ አይነኳችሁ። ጥጋችሁን ይዛችሁ አርፋችሁ ቤታችሁ ሰብሰብ ብላችሁ መቀመጥ ነው።
እሺ ቤታችን የታል?
ቤታችን ያውልሽ።
በእውነት?
ምን ነው?
አይ ምንም።
ያቺ እኔ ስታሳዝን ሚስኪን።
አባ፣ ለምንድን ነው ግን ቤታችን እንደዚህ እርዝም ያለው?
አውቄ ነው። እንደ አዲሶቹ ጎረቤቶቻችን ባለ ሶስትና አራት ፎቅ መኖሪያ ቤት ለመስራት አቅሜ አይፈቅድም።
ቤታችን ደግሞ በአካባቢው ካሉ ቤቶች አንሳ እንድትታይ አልፈለግኩም። ስለዚህ መሰረቱን ከፍ አድርጌ ሰራሁት። ለዚህ መሰረት ያወጣሁት ብር ራሱ እኔን ከመሰረቴ ነቅሎ ጥሎኛል። እናንተ ግን የቤታችሁ መሰረቱ ምን ነው እንዲህ ተንቀዋለለ ብሎ ሰው ቢጠይቃችሁ፣ አይ መሬቱ ረግረግነት ስላለው መሰረቱ ጥብቅ መሆን አለበት እንዳይሰምጥ ተብሎ ነው በሉ። የአፈር ምርምር ተደርጎበት ቦታው ፎቅ ለማሰራት አይሆንም ብለዋል አሉ በሉ።
ዋሹ ነው የምትለን?
ዋሹ ማን አለ አልኩ ወጣኝ። እኔ ሲረዷችሁ ወቁ እንጂ በሀብታም ሰፈር መሃል የበታችነት ስሜት እንዳይሰማችሁ ሲያግዟችሁ ይግባችሁ እንጂ።
እንዲሁ ሰፈሩ ግን አዲስ አበባ ነው። በኋላ ልጅሽ ቤት ሰርቶ የት ነው የሄደው ሲሉኝ እንዳልቀባጠር። እኔ ኢትዮጵያም ያሉ ያሉ አልመሰለኝም።
ልጆች አልወደዳችሁትም እንዴ? ፍሬገነት እማ ምንድን ነው ፊታችሁ እንዲህ የጨፈገገው?
አማራጭ አለ?
ደግሞስ ወደን ነው የምንወደው።
ባትወዱትም እንግዲህ ምንም አይደረግም። ባይሆን አንዳንዴ ሰውና ጫጫታ ሲናፍቃችሁ ከተማ ልንሄድ ነው እያላችሁ እኔ አያታችሁ ቤት እየመጣችሁ ዋሉ። በቃ የኔም ቤት ተራው ደርሶ እስኪፈርስ እሑድ ቅዳሜ ኑ እኔ ጋ አለሁላችሁ።
ኧረ አሁን ይለምዱታል። ኦ ያዩ የለ ልጆች አባቡና ሰላም እንዴ ተው እንጂ አንለምድም ብላችሁ ፈራችሁ እንዴ? ኧረ ይለመዳል። እንኳን ሰው አውሬም ይለመዳል። ለማዳ አድርጎ ፈጥሮናል። አይዟችሁ እንለምዳለን።
ጽዩ የሚል ነገር አይሰማችሁም?
ጸጥታው ነዋ። ዝምታ ሲበዛ እንዲህ ነው በጩኸት የሚያደነቁርሽ። እሱን እከታተላለሁ ካልሽ ታብጃለሽ። እንዳልሰማ ለመርሳት መሞከር ነው። ቦታ አትስጪው።
አውቃለሁ ሞጃ ሰፈርን የመሰለ ጫጫታና ሁከት በበዛበት ሰው ራሱ ዝም ካለ የሚሞት የሚመስለው ሰፈር ኖራችሁ እዚህ ጸጥታው ሊጮህባችሁ ይችላል። ግን ታዲያ አግኝታችሁ ነው እንዴ? ከከተማው ሁከትና የድምፅ ብክለት ራቅ ማለት ደስ አይልም? ራቅ ከጩኸት፣ ራቅ ከግርግር፣ ራቅ ተፋፍጎና ተዛዝሎ ከመኖር፣ ራቅ ነው ከግማት።
እና ቀረብ ወደ ዋናው የቆሻሻ ማከማቻ።
ምን ሆነሻል ፍሬገነት? ምን አለ በጎ በጎ ነገር ቢታይሽ? ምን አለ ልጆች የአዲሱን ቤት እንዲወዱት ለማድረግ ስፍጨረጨር ጣልቃ ባትገቢብኝ።
ኧረ ይውደዱልህ እንዴ! የሚወደድ ነገር ካገኙበት ቢወዱት ደስታውን አልችለውም እኔ።
ምን የሚያስጠላ ነገር አለው? እስቲ ንገሪ። ይሄ እኮ ቤታችን ነው ፍሬገነት፣ የገዛ የራሳችን ቤት፣ የራሳችን ነፃ አየር፣ የራሳችን ግድግዳ ነው። እንዴ እዚህ እኮ ግድግዳችን ላይ ሚስማር መተን ፎቶአችንን ለመስቀል ጎረቤት ሄደን አናስፈቅድም። ግድግዳዬን ቆረቆርክ፣ ልጄን ከእንቅልፍ ቀሰቀስክ ብሎ የሚጣላን ጎረቤት የለም።
ተው ተው እንዴ! ገና ለገና ልጆች አዲሱን ሰፈር ይወዱልኛል ብለህ እትብቴ የተቀበረበትን ሰፈር አታንኳስ። ግድግዳ ከጎረቤት ጋር ብትጋራ ታዲያ ምን ተጎዳ? ሲያምህ እንኳን ግድግዳ ደብድበህ ስትጠራው አይደለም ጎረቤት የሚደርስልህ?
ሆኖም ቀረ አሁን ወደ ኋላ መመለስ አንችልም። የሞጃ ሰፈርን ሰው ነቅለን እዚህ አምጥተን አናሰፍረው። እንግዲህ እንደ ጨው ዘር በከተማው ተበትነናል። ይልቅ ባለ መኪናው ዕቃ አውርዱ እያለ ነው ጥሩምባውን የሚያስጮህ። ሾፌሩ ጥጋበኛ ነው እናቴ፣ ዕቃ ላድረስ እንጂ ልሸከም አልመጣሁም ብሏል። እኔና አባቡ መኪናው ላይ ወጥተን አንድ በአንድ ስናቀብላችሁ ሴቶቹ ከታች ሆናችሁ ትቀበሉናላችሁ።
ሴቶቹ? እኔም ከሴት ተቆጥሬ ለሸክም መታጨቴ ባልሆነና ሳቄም ባላመጣሁ። እኔ መውደቂያችሁን ለማየት እንጂ ለጉልበት ስራ አልመጣሁ።
አንቺም አናለማ ሰላምና ፍሬገነትን ያልኩት። እንበቃለን እኮ አፍታም አይፈጅብንም። እጅ በእጅ እንጨርሳታለን።
ሰላም የት አለች?
እንዴ ወዴት ተሰወረች?
ወዴትም አትሰወርም፣ ተዋት። ሰሐራ በረሃ መሃል የበቀለች ዛፍ በላት። ወደ የትኛውም አቅጣጫ ብትሄድ ከሩቅ መንጥረን እናያታለን። ስራ ማምለጧ ነው በእሷ ቤት።
አማረ ግን ጥሩ ዘይዳል። እነዚህን ህዝብ መሃል ኖሮ የማት አይነት ህዝብ አመል ያበቀሉ የህዝብ ልጆች ለማሳደግ ከዚህ የተሻለ ሰፈር አታገኝም። አሁን ልጆቹ የኔ ናቸው ብትል ያምርብሃል። እስኪ እንደለመዱት የትም እየዘለልን ካገኘነው ሰው ጋር እየተላፋን የትም እያመሸን እንኖራለን ይበሉ። የአውሬ ራት ሆኖ ነው የሚቀሯት።
እሺ አሁን ወደ ስራ። አባቡ መኪና ላይ ወጥተህ ዕቃዎቹን ታቀብለናለህ። እኔና ፍሬገነት ከስር ሆነን እንቀበላለን።
እንዴ ብቻዬን እችለዋለሁ እንዴ?
እሺ ፍሬገነት አብራ ሆና ታግዝ።
እኔ መኪና ላይ ወጥቼ ልሰቀል ምን በወጣኝ?
ተው እሺ፣ እኔ እሰቀላለሁ። አንቺ ከታች ሆነሽ ትቀበይናለሽ።
ምን ነው አልሞት አልኳችሁ? ይሄን ሁሉ ሞጃ ሰፈር ያፈራው ኮተት ለብቻዬ ምን አጠፋው?
ውጡ እምቢ፣ ውረዱ እምቢ። ታዲያ ምን ይሁን ነው የምትይው ፍሬገነት?
ለምን እንዴ ሰው የለም ባገሩ? ጎረቤት ፈላልገን አግዙን ብንል አግዙን።
እና ገና ከመድረስሽ ጎረቤት ሄደሽ በር ልትቆረቁሪ ነው?
ለምን አልቆረቁርም? እርሶ አይን አላወጣ ካሉ ታዲያ ምን አደርጋለሁ? ደግሞስ ጎረቤቶቻችን ከሰው አልተፈጠሩ?
መከራ ቢገጥማቸው ፈጥኜ የምደርስላቸው ጎረቤታቸው ልሆን አይደለም? ባጣ ባጣ ሰራተኞቻቸውን አላጣም።
በጣም አሪፍ ሐሳብ። እኔም የሰፈር ጎረምሶችን ፈላልጌ ልምጣ፣ በዛውም አዳዲስ ጓደኞች ላብስል።
ምን? አንተ ከመኪናው ላይ እንዳትወርድ ነግሬሃለሁ። ወዴትም ንቅንቅ እንዳትል። ማንም ሳይረዳን ለብቻችን መኖር መለማመድ አለብን።
አንተ ምን ነው ምን ነው ምን ነው ምን ነው እንዴ? እንዲህ ሰው ጆሮ ላይ ማንባረቅ ጥሩ ነው?
አተውም አንተ ሰፈር እየረበሽክ እኮ ነው። እንኳን እንዲህ ጥሩምባ ነፍቼባቸው እንዲሁም አይነጥላቸው አልወደደኝም።
ሄሎ።
ቴዲዬ።
ወይዬ ሰላምዬ፣
ጠፋሁልህ።
ምን አልኩልህ?
ጠፍቻለሁ።
ቀላል ጠፍተሻል እንዴ? ለመናፈቅ ብለሽ ነው የጠፋሽው? አሁንማ ሰፈርሽም ራቀ፣ በቃ ለመጥፋት ተመቸሽ። ይኸው ብቻ ጠፋለሁ ብለሽ በዛው እንዳትረሺ ተጠንቀቂ።
ምንም አልገባህም ቴዲ። ጠፋሁ እኮ ነው የምልህ።
ከምንድን ነው የጠፋሽው?
ከቤት ጠፋሁ፣ ከሰፈራችን ጠፋሁ።
ምን ማለትሽ ነው?
ጠፋሁ ማለቴ ነው።
በይ በይ ተመለሽ። እንዴ ያምሻል እንዴ? የት ለመሄድ ነው? ምን ልሁን ብለሽ ነው ከቤት የምትጠፊው?
እባክህ አውቄ አይደለም የጠፋሁት፣ መንገድ ጠፍቶኝ ነው የጠፋሁት። ሳላስበው አዲስ ከገባንበት ሰፈር ዝም ብዬ ስሄድ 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 ጠፋሁ።
ምን ትቀልጃለሽ? አሁን የት ሆነሽ ነው?
የት እንዳለሁ ካወኩማ ምኑን ጠፋሁት። ቴዲ የምለውን አትሰማኝም እንዴ? ጠፍቻለሁ።
እሺ ገብቶኛል የኔ ቆንጆ። እስኪ በአካባቢው ምን ምልክት ይታይሻል?
ምንም፣ የታጠረ ነገር ብቻ።
እሺ ወይ ሰዎች ጠይቂያ ያለሽበትን ይንገሩሽ።
ምንም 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 ሰው የለም። ጠፍቻለሁ።
አዎ እውነትም ጠፍተሻል። ታዲያ ምንድን ነው የሚሻለው? ወይ ምናልባት አካባቢውን ካወቁት ከቤት መጥተው እንዲወስዱሽ ብትደውይላቸውስ?
እንዴት ብዬ ላግኛቸው? አዲሱ ሰፈር ኔትወርክ አሪፍ አይደለም መሰለኝ። የአንዳቸውንም ስልክ ማግኘት አቃተኝ።
ታዲያ ለእኔ እንዴት ደወልሽልኝ?
ዛሬ ምን ሆነሃል ግን ቴዲ? ከአዲሱ ሰፈራችን እኮ በጣም ርቄያለሁ። ጠፍቻለሁ ማለት ግን አይገባህም እንዴ?
እኔ ልጥፋልሽ። እኔ እኮ ግራ ገብቶኝ ነው የምናገረውን ሁሉ እኮ አላውቀውም።
ጠፍቻለሁ ቴዲዬ፣ የማላውቀው ቦታ ነኝ። በቃ እኔ ግራ ገብቶኛል።
እኔን ግራ ይግባኝ።
ናና ውሰደኝ ቴዲ።
የት ብዬ መጥቼ ልውሰድሽ ሰላም?
አላውቅም። ናልኝ፣ በቃ ናልኝ።
ምን አይነት ጣጣ ነው በእናታችሁ! አንቺ ሲጀመር ከማታውቂው ሰፈርና ቤት ምን አርቆ ወሰደሽ? ሰው አትጠይቂም ነበር? አካባቢውን እስክትለምጂው አትረጋጊም?
እንደዛ ነው የሚባለው ቴዲ? ሰው ጠፋው ሲል መልሱ ይሄ ነው። ማን ጥፊ ያለሽ? አመሰግናለሁ። እሺ።
ታዲያ ምን ልበልሽ ሰላም? ጠፋሁ ትይኛለሽ። አካባቢው ምን ይመስላል ሲሉሽ አላውቅም ትያለሽ። ሰው ጠይቂ ሲሉሽ ወፍ የለም ትያለሽ። ደውዪ ሲሉሽ ኔትወርክ የለም ትያለሽ።
ጠፍቻለሁ።
እኔ ልጥፋልሽ
ቴዲዬ፣ ፈራሁ።
እኔ ልፍራልሽ ሰላምዬ፣ የኔ ቆንጆ።
ብቻዬን ነኝ።
እኔ ብቻዬን ልሁንልሽ።
ውሰደኝ።
እሺ በቃ። ምን አይነት ጣጣ ነው በእናታችሁ!
ምን አይነት ጣጣ ነው? እኔ ለአንተ ብዬ ጠፍቼ ምን አይነት ጣጣ ነው ትለኛለህ?
እንዴት ነው ለእኔ ብለሽ የጠፋሽው ሰላም?
ታዲያ ለማን ስል ነው የጠፋሁት እንዴ? አዲሱ ሰፈራችን በሰላም መግባታችንን ልነግርህ ስደውል ኔትወርክ ስላልነበረ ኔትወርክ ያለበትን ስፈልግ ስፈልግ አይደል እንዴ ከቤቴና ከቤተሰቦች ርቄ የጠፋሁት?
በጣም አጨናነቅሽኝ እኮ።
እኔም አልተጨናነቅኩም። ከቤቴ ርቄ ኮምፓስ ጠፍቶብኝ የጠፋሁት።
አሃ ሰላም፣ ስልክሽ GPS አለው እንዴ?
ምን አለው እንዴ?
GPS የሆነ ቦታ ሆነሽ ስትጠፊ ያለሽበትን ምልክት ይነግርሻል ይባላል።
እኔ እንጃ አላውቅም።
እኔም አላውቅም። እኛ ሀገር ይኑር አይኑርም አላውቅም፣ ግን ቦታ ሲጠፋብሽ ይጠቁማል ይላሉ።
ስልኬ ላይ ነው የማገኘው?
እኔ እንጃ። ቆይ እስኪ ልጠይቅ፣ ምን ላይ እንደሚሰራ የት እንደሚገኝ ልጠይቅ ምናምንና መልሼ ልደውልልሽ።
ያመሃል እንዴ አንተ? ጠፍቻለሁ እያልኩ እኔ እንደመፈለግ የሌለ GPS ልትፈልግ ነው? ጠፍተህ አታውቅም እንዴ? እንዲህ ጨንቆ ብቻህን ሆነህ አታውቅም?
አላውቅም ሰላምዬ።
ቤተሰቦችን ከዚህ በኋላ ላላያቸው እችላለሁ። ጅብ ሊበላኝ ይችላል። የማላውቃቸው ዱርዬዎች መጫወቻ ልሆን እችላለሁ።
እሺ በቃ መጣሁ።
የት?
አንቺ ጋ ነዋ። የትም የትም ብዬ ቢሆን ፈልጌሽ እመጣለሁ።
አንተ ራስህ ብትጠፋ።
ልጥፋ? አንቺ እኔም ብለሽ አይደል የጠፋሽው? እኔ አንቺን ብዬ ብጠፋ ምን አለበት?
ቴዲዬ ናልኝ።
እመጣልሻለሁ የኔ ቆንጆ።
እሺ።
እወድሻለሁ ሰላምዬ።
እኔም እወድሃለሁ ቴዲ።
በቃ ቻው፣ መጣሁ።
ቆይ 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 ቆይ፣ ስልኩን አትዝጋው። ብቻዬን ሆኜ እንዳልፈራ ክፍቱን ይሁንና እያዋራኸኝ ና።
እሺ ሰላም፣ ያልዘጋው አውሪኝ በቃ ደስ ያለሽን ተጫወች።
ቴዲ፣ ቴዲዬ!
ሰሊ!
ቴዲዬ!
ሰው የለም እንዴ በቤቱ? ተኝተ ይሁን? ይህን የመሰለ ግቢ ይዘው እንቅልፍ ከተተኛላቸው ጉድ ነው። ድንጋይ አንስቼ ልደብድብ። ከየት የመጣች ባለጌ ናት ይሉኛል መቼም። ይበሉኛ። እንግዲህ ካለመሰማት ይሻለኛል። ይሄን ያህል ሳንኳኳ ካልሰሙኝ በቁማቸው ሞተው ቢሆን ነው። አይ ምነውቴ፣ የራሳቸው ጉዳይ። የሚቀጥለውን ግቢ ሞክር ይሻለኛል። እንዲህ ጭር ባለ ሰፈር ብቻዬን ሳወራ ምናምን ቢያናግረኝ ራሱ ጥሩ አይመጣም። እንዴ መጥሪያ መጥሪያ እያለ ነው እንዴ ይሄን ሁሉ ሰዓት ከብረትና ከድንጋይ ጋር የታገልኩት? ወይ ጉድ! ኮረንቲ እንዴት ቢተርፋቸው ነው ልጄ መጥሪያቸውን መስሪያቸውን በኤሌክትሪክ የሆነው።
አቤት።
ውይ በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው? ከየት ነው?
አቤት የኔ እመቤት።
ኧረ እዛው ሂጂና እመቤትሽን የምትፈልጊበት ፈልጊ። ማነሽ አንቺ?
አንቺ ራስሽ ማነሽ?
አታናግሪኝ እኮ ነው የምለው። እንዴ ምን ሆናለች እሷ?
ምን ፈልገሽ ነው የቤቴን ደውል የተጫንሽው?
አማትቤያለሁ። እንዴ ለቀቅ አድርጊኝ። የሰፈሩ መጋኛ መሆንሽን አውቄያለሁ። አታናግሪኝ። ቆሻሻሽ ጋር አልደረስኩም። አትድረሽብኝ።
እሺ ዞር በይ ከበሬ ላይ።
አንቺ ራስሽ ዞር በይ ከጆሮዬ ላይ።
አቤት።
አንቺ ሴትዮ ዛሬ ከኔ ምንድን ነው የምትፈልጊው? ለምንድን ነው ጆሮዬ ላይ የምታቃጭይብኝ?
እሺ እዛው በር ላይ ቆመሽ ጠብቂኝ፣ መጣሁ።
መጣሁ። እንዲህ ናትና ፍሬ ገነት ብትመጪ ታዲያ ማን ይፈራሻል? ምን ማለቷ ነው? የት አባቷ ነው የምትመጣው? ዴ ብዬ ብዬ ደግሞ ቆሻሻ ስር ከሚልከሰከስ ጋኔን ጋር ቀን በቀን ልነጋገር። ኧረ ፈጣሪ ከክፉ ሁሉ ጠብቀኝ።
ምንድን ነው? ምን ፈልገሽ ነው?
ውይ ሰላምታ አይቀድምም የኔ ጎረቤት። ደህና ዋልሽ?
ኡፍ፣ በእናትሽ የምትፈልጊውን ተናገሪና ከበሬ ላይ ዞር በይልኝ።
ከበሬ ላይ ዞር በይልኝ እንደዛ ይባላል እንዴ? እዚህ ሰፈር አዲስ ሰው የምትቀበሉት እንዲህ ነው። አሁን ምናምን በሴት ተመስሎ በድምፅ ሲያናግረኝ ነበር። አሁን ደግሞ አንቺ ዞር በይ ከበሬ ላይ። እንዴ ምን አይነት ከፈሱ የተጣላ ሰፈር ነው ይሄ?
ባክሽ ቅድምም ያናገርኩሽ እኔ ነኝ። ማንም ሰው መጥቶ በሬን ሲያንኳኳ ላንኳኳ ሰው ከመክፈቴ በፊት ማንነቱን ለማጣራት በድምፅ አነጋግረዋለሁ። በካሜራም አየዋለሁ። በር ስትደበድቢ፣ ቆመሽ ስትሳደቢ ሁሉ እኮ እያየሁሽ ነበር።
እንዴት አድርገሽ?
ይታይሻል ይሄ ካሜራ
የፎቶ ነው።
ኡፍ በእናትሽ ለምን የፈለግሽውን ተናግረሽ ወደምትሄጂበት አትሄጂም?
ኧረ ተይ ከሰው ጋር እንደምትኖሪ ሁኚ። እንዴ ምንም ቢሆን እኮ ጎረቤትሽ ልሆን ነው። አይበለውና መከራ ቢደርስብሽ ከሰው ሁሉ ቀድሜ የምደርስልሽ እኮ እኔ ነኝ። ደግሞ ማንም ሆነ ማን ቤትሽ ሲመጣ የምትፈልጉትን ተናገሩና ወደምትሄዱበት ሂዱ አይባልም። ግድ የለም እሱን ውለን ስናድር እየተራረምን እናስተካክለዋለን። ለማንኛውም አመጣጤ ለስራ ጉዳይ ነው።
ወይ ጉድ!
እሺ ታዩ፣ ባለቤቶቹን ጥሪልኝ።
የቤቱ ባለቤት እኔ ነኝ። እዚያ አካባቢ ሳር ቅጠሉን ብትጠይቂ ይነግሩሻል። ዘውዴ ማናት ብለሽ ጠይቂ። አሁን ምን ፈለግሽ?
መጠየቄም አይቀርም። ለማንኛውም ዘውዴ ከዛሬ ጀምሮ እኔንም ወቂኝ፣ ጎረቤትሽ ልሆን ነው። እዚህ ከቤትሽ አጠገብ አቶ አማረ የሚባል ሰው ቤት ሰርቶ ቤተሰቦቹን ይዞ ገብቷል። አባቡ ሰላምና እድላዊት የሚባሉ ሶስት ልጆች አሉት። አባቡ 19 ዓመቱ ነው። እድላዊት 3 ዓመቷ ነው። ሰላም ደግሞ 17 ዓመቷ ነው። የነበርንበትን ሞጃ ሰፈር ከመልቀቃችን በፊት ነው የሰላምን ልደት አክብረን የመጣ ነው። ሞጃ ሰፈር ለልማቱ ተብሎ ሲሰራ ነው ወደዚህ የመጣ ነው። ለመሆኑ ሞጃ ሰፈርን ታውቂዋለሽ? አታውቂውም? ሞጃ ሰፈርን ሳታውቂ ምኑን ኢትዮጵያ ውስጥ ኖርኩት ያለሽ ታዲያ?
ማነው ፈቶ የለቀቀብኝ? በእናታችሁ ማነሽ ግን አንቺ?
ወይ አፈር በበላው ስሜን ሳልነግርሽ ፍሬ ገነት እባላለሁ። ልጆቹ ፍራፍሬ ነው የሚሉኝ። ፍራፍሬ በይኝ። አክስታቸው ነኝ፣ የእናታቸው እህት ነኝ።
እናታቸው ለትምህርት ጀርመን ሀገር ሄዳለች። እናልሽ እናታቸው ከሄደች ጀምሮ አማረ።
ሴትዮ ስራ የለሽም?
ምን ተዩ እናቴ፣ እኔማ ሰው አገኘው ብዬ። በይ ሰራተኛሽን ጥሪልኝ።
ሰራተኛሽን ጥሪልኝ?
አዎ ሰራተኛሽን እፈልጋታለሁ፣ ጥሪልኝ።
ሰራተኛዬ ለምን ፈለግሻት?
ከመኪና ላይ ዕቃ ስናወርድ ታግዘናለች።
የማንሽ ደፋር በእናትሽ። ለመሆኑ ከየትኛው ጠፈር ነው የመጣሽ?
ከሞጃ ሰፈር አልኩሽ እኮ።
ትተዋወቃላችሁ ከሰራተኛዬ ጋር?
አንተዋወቅም። ከጠራሻት ግን እተዋወቃታለሁ።
አትመጣም።
ለምን አትመጣም? ጥሪልኝና ልጠይቃት። እሷ ራሷ አልመጣም ትበለኝና ሰፈሩን አንቅሬ ልትፋው።
ማንሽ ፍሬገነት፣ እዚህ ሰፈር ጎረቤትሽ ሆኜ በሰላም እኖራለሁ ካልሽ ሶስት ነገሮችን ብቻ አድርጊልኝ። አንደኛ፣ ያለኔ ፈቃድ ሰራተኛዬን ለማናገርም ለማሰራትም እንዳትሞክሪ። ሁለተኛ፣ ከቻልሽ ከዛሬ በኋላ መተሽ የበሬን መጥሪያ እንዳትጫኝ። ሶስተኛ፣ ብዙ አታውሪ። ብዙ ስታወሪ የሰፈሩን ጸጥታ ትረብሻለሽ፣ ውሃም ይጠማሻል። የሚጠቅምሽ ከሆነ እዚህ ሰፈር ዘወትር ውሃ ይጠፋል። የሰው በር ማንኳኳትሽን ትተሽ ውሃ ቅጂ።
እንዴ! እና ይሄን ተናግረሽ የት ነው የምትሄጂው አንቺ? እህክክክክክ ወይ የሰው ልክ አለማወቅ! እንዲህ ተናንቆ ጉርብትናማ የለም። ተኗኗር ናታ፣ ተኗኗር ናት። ደግሞ በካሜራ ያነሳውሽ ያልሽውን ፎቶዬን መልሽልኝ ወይም ሰርዥልኝ። እኔን ጠልቶ ፎቶዬን ወዶ አይሆንም። ፎቶዬን መልሽልኝ አንቺ ዘውዴ፣ ዘውዴ።
ቤት ለምቦሳ፣ ቤት ለምቦሳ፣ ቱ ቱ ቱ።
እምቦሳ ሰሪ እማዬ፣ ይኸውልሽ እንግዲህ ይሄ ሳሎን ቤታችን ነው።
አቤት አማረ! መቼም ዘንድሮ ወንድ ወጥቷል። ሙት አኩርተኸኛል። አሁን ልጅ አድጓል፣ ራሱን ችሏል፣ ለራሱም ለቤተሰቡም መውደቂያ አበጅቷል ብዬ ባወራም ያምርብኛል።
እማማ ደግሞ ሚስቴ ካጠገቤ ስለሌለች፣ ቤቴ በልማት ስለተነሳ፣ ከስራም ስለተፈናቀልኩ ግራ ገብቶኝ ችግር ተደራርቦብኝ እንጂ ቤተሰብ ለማስተዳደር አንሳለሁ እንዴ?
እኔስ ምን አልኩ ታዲያ? ዘንድሮ ወንድ ወጣህ፣ ቤት ሰራህ፣ ጎበስክ ማለት ምን ችግር አለው?
ችግር የለውም፣ ችግር የለውም። በቃ ቤት ወደ ማስጎብኘቱ ስራ ልመለስ። እህ ሳሎኑን እንዴት አገኘሽው? ወደሸዋል?
ብወደው ባልወደው እኔ አልኖርበት ብቻ ይሁን። አንገት ማስገቢያ ጎጆ ቢጤ ቀልሰሃል። እንዲሁ ግን ክፍሎቹ ምን ነው እንዲህ እንደ መቃብር ጥብብ ጥብብ አሉ።
ጠበቡ ብለሽ ነው? ይበቁናል እባክሽ፣ ዘላለም አንኖርባቸው። ጀርባ ማሳረፊያ ከተገኘ በቂ ነው።
አይ ቤትማ ከልጅ ልጅ የሚተላለፍ ሀብት ነው። ይሄን ሁሉ ቤተሰብ ይዘህ መፈናፈኛ ከምታጣ ትንሽ ሰፋ ሰፋ ብታደርገው ጥሩ ነበር።
እንዴ፣ ቤት ውስጥ ምን አፈናፈነን? ያለነው እንደሆነ ከከተማ ዳርቻ ላይ ነው። መፈናፈን ሲያምረን ወጣ ብለን በሰፊው ሜዳ ላይ እንፈናፈናለን፣ እንናፈሳለን።
ቆይ አሁን ታየዋለህ፣ መናፈሻ መተናፈሻ ቦታ ስታጣ፣ አዎ ብዙም ሳይቆይ ዓይንህን ጨፍነህ ስትገልጥ ራስህን በባለጸጋ ቤት ተከበህ ታገኘዋለህ። ምን አለች ቴነሽ በል።
እንግዲህ በተሰጠኝ ቦታ ላይ ከዳር ዳር ለንፋስ እንኳን ቦታ ሳልተው ሰርቼበታለሁ።
ማትረባ አጠገብ ካለው ትርፍ ቦታ ላይ ገመስ አድርገህ ብትሰራስ ኖሮ ማን እንዳይጠይቅህ ነው?
ከማን መሬት ላይ ገመስ አድርጌ ልስራማ?
አጠገብ ካለው መሬት ላይ ነዋ። እንዴ እኔኑ መልሶ ይጠይቀኛል እንዴ? መሬትን ይዘው ሲያበቁ ነው መከራከር። አዎ እንኳን እንዲህ ከተማ ጠረፍ ያለ ቦታ ይቅርና መሀል ከተማ እንዲህ እያደረግን ነው የመሬት ባለቤት የሆንነው። እንዴ ቀላል እኮ ነው። መጀመሪያ በአጥር በውጭ በኩል ሰንሰል ቢጤ ትተክላለህ። ቀስ ብለህ ለሰንሰሉ አጥር ትሰራለህ። ከዛ የውስጡን አጥር ታፈርስና ከሰንሰሉ አጥር ውጪ ባህር ዛፍ ወይ ኮሽም ነገር ትተክላለህ። በቃ ከባህር ዛፍ ውጪ ሌላ አጥር፣ ከአጥር ውጪ አበባ መትከል፣ ከአበባው ውጪ ሌላ አጥር ማጠር፣ እንዲህ እንዲህ ገፋ ገፋ እያደረግክ ነው ድንበርን የምታሰፋው።
ነው የእኔ ያልሆነ ድንበር እንድገፋ ነው የምትመክሪኝ?
ምን አስሬ የኔ ያልሆነ የኔ ያልሆነ ይለኛል። ያንተ እንዲሆንማ ነው የምንማከረው።
አረ ምክክር የለም።
ጭራሽ ሕግና መንግስት የሌለበት ሀገር ላይ የምንኖር መሰለሽ እንዴ? ቀድሞ ነገር ምን ተማምኜ ነው ባልተፈቀደልኝ መሬት ላይ ተንሰራፍቼ የምሰፍረው?
ኧረ ወዲያ አልጫ። ሌላው ምን ተማምኖ ነው ከተሰጠው እጥፍ እጥፍ እያደረገ የሚወስደው?
እኔ በምን አውቃለሁ ምን እንደተማመነ? የተማመነውን ቢተማመን ነዋ። እኔ ለራሴ አንድ ድሃ የሞጃ ሰፈር መጤ አገኘው ብዬ ያልተፈቀደልኝን መሬት ብነካ የተፈቀደልኝን አስረክቤ አጨብጭቤ እንደምቀር አታውቂም?
ሲፈጥር ቡካን አድርጎ ፈጥሮ ነው እንጂ ስንቱ ነው ቀስ በቀስ መሬቱን እያስፋፋ የጋሻ መሬት ባለቤት የሆነው። መሬቱ የማን ነው? እንደምታየው ምድረ በዳ አይደለም? አጥረ ብታቆየው ከጊዜ ብዛት ይርጋ ተብሎ የራስ ይሆናል። ደሞስ ማንም መጥቶ መሬቱ ያንተ አይደለም ብሎ እንዳይልህ ነው።
ኧረ ጠያቂ የለብኝም። እንደዛማ ቢሆን የት እንደምኖር አሳይሽ ነበር። መሃል ፒያሳ ላይ የታጠረው አጥር ውስጥ ገብቼ ነበር ይሄን ቤቴን የምሰራው።
እንዲሁ መቼ ነው እንደ ዘመኑ ሰው ልብ የምትገዛው?
መሬት ገዛው እኮማ። መሬት መግዛቴ ልብ መግዛቴን አያሳይም?
እኔ ምን ቸገረኝ እናቴ። ኦሆ ለአንተው ብዬ ነው። እንዲህ ስትንከረፈፍ አንዱን አምጥቶ ያሰፍሩልህና መቃብርን ይዘህ ትቀራታለህ። እኔማ ምን አስጨነቀኝ? ልጅሽ ቤት ሰራ ወይ ሲሉኝ፣ አዎ መቼም የተንጣለለም ባይሆን አንገት ማስገቢያ የምትሆን የክብሪት ባኮ ቀልሷል ማለት አያቅተኝ
ብዬ ባዳምጥሽ ወንጀል ውስጥ አስገብተሽኝ ይታሰርልሽና በስተርጅና የልጅ ልጅ አሳዳጊ ሆነሽ ትቀሪያለሽ።
እውነቴ ነሽ። ኧረ ስራም አላጣሁ። እንደውም እነዛ ልቅ አድርገህ ያሳደግካቸው ልጆች እዚሁ እንደ ቀንበር የጠበበ ቤት ውስጥ አስረህ አኑር። ምክር ካልወደደልህ እንደ ፍጥርጥርህ።
ይልቅ ቤቱን አይተሸዋል፣ መውደቂያችንን አይተሻል። ሳይመሽብሽ ወደ ቤትሽ ተመለሽ። ሾፌሩ ዕቃዎቹን አራግፎ ሲጨርስ ቤት እንዲያደርስሽ እነግረዋለሁ። ለዕድላዊትም በጊዜ ብትሄጂላት ጥሩ ነው። ዕቃውን አደላድለን ቤቱን ስርዓት ስርዓት እንዳስያዝን ይዘሻት ትመጫለሽ። ጉዴ ፈላ ዛሬ።
እንዴ ኧረ ከጉድ ያውጣን። እንዴ ምን ሆነሃል አንተ?
ሐረግ ደወለች።
እንዴ እና የደወለች እንደሆነ ምንድን ነው አንተ እንዲህ ብርክ እስኪይዝ ድረስ የሚያስደነግጥ? ሆ ሚስት ናት እንጂ ፌዴራል ናት እንዴ?
ኧረ እሷ ሀያል ሀገር ናት።
የሴት ወግ ካላት ወደ ሀገሯ መታ ትዳሯን አትሰበስብም? ሙያ መሰለ ሰው ሀገር ተቀምጦ በስልክ ቤት ማስተዳደር።
ያስቆጣት ነገር ሳይኖር ዛሬ ደጋግማ አልደወለችም። ከአሁኑ ጋር እኮ ለሶስተኛ ጊዜ ነው ከነጋ ስትደውል።
ምን አድርጉኝ ነው እሱ የምትለው?
ምንም ወሬ አትደብቁኝ ትላለች። የቤታችንን በልማት መነሳት፣ የኔን ከስራ መባረር፣ የእድራችንን መፍረስ የመሳሰሉ ጉዳዮች በአንዴ ነግሬያት ስለታመመች አሁን አንድም ነገር እንዳያመልጣት ደጋግማ ትደውላለች። በቀን ሁለቴና ሶስት ጊዜ ትደውላለች። ምንም ነገር ብላት አታምንም።
ተራርቆ ትዳር ይሆናል ካላችሁ እዛው እንደ ፍጥርጥራችሁ።
ሃሎ ሐረግ።
እንደው አንተ ሰውዬ መቼ ነው ልብ የምትገዛው?
አሃ ምን ነው ልብ የሚሸጥ አገኘሽልኝ እንዴ?
አንተ ሰውዬ ምንድን ነው የሚሻል? ሶስት ልጅ ያለበት ቤት ማስተዳደር ያቃተ ሀገር ምራ ብትባል ምን ሊውጥህ ነው?
ኧረ እንኳንም ሀገር ምራ አልተባልኩ። ሶስት ልጅ ያለበት ቤት ሳስተዳድር እንዲህ የህዝብ ጠላት ያደረግሽኝ። የሀገር መሪ ብሆንማ ጦር ሰብቀሽ በመፈንቅለ መንግስት ነበር ነፍሴን የምታጠፊኝ።
አትቀልድ። ለቀልድ የሚሆን ጊዜ አልተረፈኝም።
ገና ከመደወልሽ በነገር ስትወርጅብኝ አቅሜን መመከቴ ነው።
ምንም ቢሆን የልጆችህ እናት ነኝ። እሺ አክብረኝ።
አንቺም በነጋ በጠባ የምትወቅሽኝን ተይኛ እንዴ። እስኪ አሁን ምን ጥፋት ተገኘብኝ? ሶስት ልጅ እናትም አባትም ሆኜ ለማሳደግ ደፋ ቀና እንደምል ይጠፋሻል?
ሰላም የት ነው ያለችው?
ሰላም የት ነው ያለችው ማለት?
እሷ ሰፈሩን ለቃ ስትጠፋ አንተ የማንን ጎፈሬ ታበጥር ነበር?
ሰላም ስትጠፋ የማንን ጎፈሬ ታበጥር ነበር? ሰላም የት ጠፋች?
አንተኑ ልጠይቅህ እንጂ ነው መጥቼ ልፈልጋት።
ሰላም ቤቷ ናት። ምንድን ነው የምታወሪው ሐረግ?
እሺ አቅርብልኝ ላናግራት።
አሁን ላቀርብልሽ አልችልም። አዲሱን ሰፈር ለማየትና ነፋስ ለመቀበል ወጣ ብላለች።
አትዋሸኝ አማረ። ሐረግ አታውቅም ሞኝ ናት ብለህ አስበህ ከሆነ በጣም ተሳስተሃል። አሁን ደውዬላት ነበር። ከቤት ርቃ የማታውቀው ሰፈር ጠፍታ ተጨንቃለች።
ምን ትቀልጃለሽ?
የምትቀልደው አንተ ነህ። እሺ አባቡን አቅርብልኝ። እሱም ባዘው ይቀለኛል። ትላንት ትላንት የወለድከው ልጅ ይብለጥህ።
አባቡ የለም። ከመኪና ላይ ዕቃ የሚያወርዱልንን ጎረምሶች ፍለጋ ወጣ ብሏል።
እሺ ስልኩን ለፍሬ ገነት አቀብላት።
እሺ። ፍሬ ገነት፣ ፍሬ አሃ፣ ለካ እሷም ዕቃ ወደ ቤት ማስገባት እንዲያግዙን ጎረቤቶች ልጠራ ሄዳለች። እማማለች፣ ታናግሪያታለሽ።
ስማ አማረ፣ በአንድ ሰዓት ውስጥ እየሰማኸኝ ነው? በአንድ ሰዓት ውስጥ ሰላምን ከገባችበት ገብተህ ፈልገህ ቤተሰቡን ሰብስበህ እንድትጠብቀኝ። ምንም ሰበብ ብደረድርልኝ አልቀበልህም።
እሺ።
ወይ ጣጣዬ! አንዱን ሲሉት አንዱ። በቃ ችግር ከሌለ አማረ የሚባል ሰው ላይኖር ነው።
አሁን ደግሞ ምን ፍጠር ነው የምትልህ?
ሰላም ጠፍታለች ውለዳት ትለኛለች። በቃ ቤቱን ጠብቂ፣ መጣሁ።
አይ እናንተ ሰዎች እንደው ምኑም አልሆነላችሁ ዘንድሮ። ገና ሀ ሳይባል ተዝረከር።
በእናት በወለዱ በሰፈር ቤቢ አትምታኝ። በወንድ ልጅ አምላክ በሀብት በጉልበት
ከፈለግኩ ገላል።
እሺ ትገለኛለህ አውቃለሁ። ይቅርታ ጠየቅኳችሁ እኮ ፋውል ነክቻለሁ። በቃ ተሳስቻለሁ፣ ልቀቁ።
ሰፈርሽ የት ነው?
ሞጃ ሰፈር።
ምን ሰፈር?
ሞጃ ሰፈር አልኩ እኮ።
የት ነው እሱ? Google Map ላይ አለ?
ምን ላይ አለ?
Google Map stupid። Google Map አታርፊ። የፈለግሽውን ሰፈር በኢንተርኔት መንጥሮ ያሳይሻል። የትም ሳልሄድ እዚሁ ዱቅ ብዬ ያደግሽበትን ሰፈር አያልሻለሁ። ተናገሪ፣ አዲስ አበባ የት አካባቢ ነው?
የትም ማለቴ ሞጃ ሰፈር አሁን በሕይወት የለም። የትኛውም ካርታ ላይ አታገኘው።
ትዘላብጃለሽ እንዴ? ልታጭበረብርኝ እንዳትሞክሪ። አይ ካልሽ friend ኦቼ እንደ ቅድሙ መጥተው action ፊልም ይሰሩብሻል።
ወይ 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 ወይ፣ አይምጡ፣ አታድክማቸው በእናትህ። እኔ ራሱ እኮ ተጭበርብሮብኝ ሰፈር የለኝም ማለት ነበረኝ፣ አሁን የለኝም። ሰፈሬ ሞጃ ሰፈር ይባል ነበር። አሁን ለመልሶ ማልማቱ ፈርሷል። ሰፈራችን ፈርሶ እናንተ ሰፈር ቤት ሰርተን ስለገባንና ዕቃ እያስገባን ስለሆነ እኮ ነው አግዙን ያልናችሁ።
እንዳትደግሚሽ። አንቺ ንቃት ሽካኝ ትይኛለሽ። ስታየኝ እንደ አንቺ ቦርኮ የድሃ ልጅ መስልሻል?
አትመስለኝ። ጸዴ ሞጃ ልጅ ነሽ። በወለዱት ወይም በቃ ልሂድና ራሴ እሸከመዋለሁ። ይቅርታ፣ እኔ እኮ እንደኛ ሰፈር መስሎኝ ነው። ወንድ የሆነ እኛ ሰፈር ዕቃ ይዞ መጥቶ አያወርዳትም። እኛ እያለን ማንም በሰፈራችን መጥቶ ቢዝነስ እንዲሰራ አንፈቅድም።
እኛም ደግሞ ማንም በሰፈራችን መጥቶ እንዲንቀን አንፈቅድም። You know what? ለሰፈራችን ጥሩ ተሸካሚ ስንፈልግ ነው ከች ያልሽው። ቤት ምናምን የሚሸከም ሲፈልጉ ደውለን እንጠራሻለን። ስልክሽን አምጪ።
ውሰደው እንዳለ ይኸው። በእናትህ ተወኝ በቃ ልሂድ በቃ።
ትሄጃለሽ፣ ግን ሰፈራችን መጥታችሁ ለተሸከማችሁበት ትከፍላላችሁ።
ኧረ እሺ እንከፍላለን እንከፍላለን።
እንዴ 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 እንዴ! ምንድን ነው አንተ? ምን እያደረግከው ነው ልጁን? ለምንድን ነው የመታኸው?
Are you talking to me?
ምን አባቷ አለ?
ፍራፍሬ ዝም በይ።
ዝም በይ እንዴ! አንተ ምን ሆነህ ነው እንደዚህ ደም በደም የሆንከው? ምን ተርፈሃል? አይን አለ ለመሆኑ? እስኪ እስኪ እሱ ነው የመታ?
What?
ስንት እንጀራ በልተህ ብትጠግብ ነው አንተ የሰው ልጅ የምትመታው? ማን ስለሆንክ ነው? አባቡን አባቡን ትፈነክተው አንተ?
ባክሽ ማንም አልፈነከተኝም። ዝም በይ እንዴ! ድንጋይ ላይ ወድቄ ነው።
ምን ድንጋይ ላይ ወድቄ? ውሸት! ፍሬ ገነት የተፈነከተና የወደቀ ሰው አትለይም አሉ። ከመውጃ ሰፈር እንጂ ከጅል ሰፈር የመጣው መሰለ። መልስልኝ አንተ። ዓይንህን ሳላጠፋ ምን ቁርጥ አድርጎ ደሙን እንዳዘራኸው ንገረኝ እኮ ነው የምልህ።
ይችን ሴት ዝም አስብልልኝ። ሳልፈልግ ሴት እንድመታ እያስገደደችን ነው።
ምን ሴት እንድመታ? እኔን ልትመታኝ? አረ እንዲያው ምን ልሁን ነው? አረ እንዲያው ምን ልሁን ነው? እኔን ናምታኛ ናምታኝ። ከተወለድክ ስንት ሰው መታሃል ለመሆኑ? የምን ጥጋብ ነው የወጠረህ እኮ ነው የምልህ።
ፍራፍሬ ረፊ።
ምን ጭራሽ እኔን ረፊ? ልምታሽ እኮ ነው ያለኝ አንተ።
አዎ ሰምቼዋለሁ። ዝም ካላልሽ ይመታሻል።
ምን አልክ አንተ? ይመታሻል እኔን? እና ልምታሽ ሲለኝ አንተ ዝም ትለዋለህ?
ዝም ካለሽ ታዲያ ምን አደርጓል?
እውነት አንተ አባቡ ነህ። እዛ ሞጃ ሰፈርን እንደ እንዝርት እንዳላሾርከውና እንዳላሸበርከው እዚህ ራስክን መገረፊያ ዱላ አቀበልክ። ደሃ ላይ ብቻ ነው እንዴ አንተ የምትበረታው? አንተን እዛው እንደጀመረ ይጨርስህ እንጂ እኔ ፍሬ ገነትን ዝንቤን እሺ አይላትም። አሁን ናምታኝ ናምታኝ ብያለሁ።
አቦ ለምን አትይኝም?
አረ ብመታህስ አሁን እዚህ ላጋጭ።
ተይ ብቻውን አይደለም ፍራፍሬ። እንዴ ጓደኞቹ መኪና ውስጥ ናቸው እንዴ ባዶ እጃቸውን አይደሉም።
ተወው፣ ለዚህ ደቃቃ እኔ ባዶ እጄን እበቃዋለሁ።
ፍራፍሬ ቤቢ በወለዱ እንዳትነካት፣ ነካ ስለሚያደርጋት ነው። ፍራፍሬ ረፊ፣ እኔን ታስመችኛለች። አባ አባ ና እንዴ አባ።
እጄን ልቀቀኝ አንተ።
እሺ አትማሺ፣ እኔ አንቺን መምታት አልፈልግም።
አጠበከኝ፣ እጄን አጠበከኝ፣ ልቀቀኝ አንተ። ኧረ ውይ እጄን።
ቤቢ ልቀቃት፣ ምንም አታደርግህም።
ከለቀኳት ትመታኛለች፣ አሳርፋት።
አንቺ ፍራፍሬ አባ፣ ኧረ አባ።
እንዲህ ምን አይነት መርዝ እጅ ነው ያለው? ባካችሁን እጄን ስትይዘኝ እንዲያስጨነቀኝ አንገቴን ብታንቀኝ ምን ልታደርገኝ ነው?
አልነካውሽም። ልትመሺ ስትይ ነው እጅሽን ጋማ ያልኩሽ።
አቤት።
እንዲያው ነብር አየኝ በል። ቆይ ጠብቅ።
ፈለጋችሁኝ?
አማረና ጉድህን ስማ። እዚህ ብቻችንን ቢያገኘን ልምታችሁ አለና ከሞጃ ሰፈር ብንወጣ ከሀገር የወጣን መስሎታል።
ፍሬገነት እስኪ ረጋ በይ። ምንድን ነው? እኔ ለራሴ በጣም ቸኩያለሁ። ሰላም ሰው ሰፈር ሄዳ ጠፍታለች አሉ። ለነገሩ ያ ማን ነው ጎረምሳዋ ቴዲ ከጠፋችበት አግኝቻታለሁ ይላል። ተቀብየው ልመጣ ነው።
ጠፍተህ የተገኘች ልጅህን ትተህ አይኑ የጠፋ ልጅህን አታይም?
አይኑ የጠፋ ልጅህን እንዴ? አባቡ ምንድን ነው? ከማን ጋር ተጣላ?
ተደበደበ።
ትንሽ ነው አባ። እኔ ተደብድቤ አይደለም ከድንጋይ ጋር ተጋጭቼ ነው።
ምንድን ነው የምትቀባጥረው አባቡ? ተፈነከትኩ በል። እሱ እንደሆነ እንኳን ላንተ ለእኔም አልተመለሰም።
እችን ይወዳል አማረ። ንገሩኝ፣ ማን ነው ይህን ሁሉ ጥቃት ያደረሰው?
በስንት ዓመት ታናሼ በወልደው በማደርሰው ልጅ ልደብደብ
እኮ ማን ነው? ንገሩኝ፣ የቱ ወንድ ነው በቤተሰቤ ላይ እጁን ያነሳው?
አባ ነገር ብናበርድ አይሻልም? እሱ ማንንም አልተማታም። ደግሞም የተጋጣሚያችሁን ኃይል ሳታመዛዝኑ ዝም ብላችሁ ጦር አትምዘዙ።
አባቡ ሌላ ወሬ ትተህ ማን እንዲህ እንዳደረገህ አትነግረኝም?
ይኸው እኮ አጠገብህ ቆሞ ቁልጭ ቁልጭ እያለ።
አልተመታሽም። Self defense ነው።
ምን አለ?
ልክ ነው። ካላመናችሁ ጓደኞቹ እዛ መኪና ውስጥ አሉ፣ ይመሰክራሉ።
ውይ ቤቢ አንተ ነህ እንዴ? ደህና ነህ?
ሰላም ነው father አማረ።
ቤቢ አንተ እያለህ ነው ሰዎቼ ተመታን የሚሉት።
እንዳትለቀው እንዳትለቀው አማረ፣ እሱ ነው የመታኝ።
እሱ ነው የመታኝ? ማ ቤቢ? ቤቢ አይመታሽም።
መታኝ መታኝ እኮ ነው የምልህ።
ኧረ አልመታኋትም
እኮ ቤቢ ምንም ሳታደርጊው ከመሬት ተነስቶ አይመታሽም።
ምን
እንዴ? አባ ቤቢን ታውቋለህ እንዴ?
እናንተ አታውቁትም። ለነገሩ እኔ ሳላስተዋወቃችሁ በፊት ተዋውቃችኋል። ባሉ ተዋወቁ። ቤቢ እሱ አባቡ ነው ልጄ። ፍሬገነት ደግሞ የልጄ አክስቱ ናት። ቤቢ ማለት ደግሞ ቤቢ የሰፈሩ አለቃ ነው። ቤቴን ለመስራት መጀመሪያ ስመላለስ ጥሩ አድርጎ አስተናግዶኛል። ቤቢ ማለት ቤቢ፣ እኔ ስለ ቤቢ ልናገር ብል ቃላት ያጥረኛል። ባጭሩ የዚህ ሰፈር ችግር መክፈቻም መዝጊያውም እሱ እጅ ላይ ነው ያለው።
ማን ጋር? እሱ ጋር? ከዚህ ካፍ የወደቀ ጥሬ የሚያህል ደቃቃ ልጅ ጋር?
አይ ደቃቃ ፍራፍሬ እጅሽ ግን ሰላም ነው አይደል?
እኔን ለመምታት እጁን አንስቶ ዝም ካላችሁት ቆማችሁ እንዳስመታችሁኝ ነው የምቆጥረው። ይሄ ወላጅ የበደለው ባለጌ።
ፍሬገነት፣ በመጀመሪያ ደረጃ የሰው ሰው አትሳደቢ። እኔ ከመጣሁ እሱ አንዲት ቃል አልተነፈሰም። አንቺ ግን እንደ ባንዲራ ትውለበለቢያለሽ። ደግሞም ወላጅ አልበደለውም። አንደላቃ አሞላቃ ያሳደገች ለሰፈሩ ዘውድ የሆነች ዘውዴ የምትባል እናት አለችው። ደግሞ እንዲህ ስትናገሪው መኪና ውስጥ ያሉት ጓደኞቹን እንዳታስቀይሚ።
እንዴ የዘውዴ ልጅ ነው እንዴ? የአሳ ግማቱ ካናቱ አሉ።
ፍሬገነት
ቤቢ peace ነው እሺ። ማንም ማንንም አልተማተም
እኮ። እኔስ ምን አልኩ? ቤቢ ሰው አይነካም አላልኩም? በሉ አሁን ወደ ቤት። ስንት ስራ ተቀምጦ መንገድ ቆሞ ወሬ። ቀጥ ብላችሁ ወደ ቤታችሁ።
እናንተ አስጠቂዎች! አሁን እናንተ ሞጃ ሰፈር ተወልደን አድገናል ትላላችሁ።
ሞጃ ሰፈር የት ነበር?
ምን አልክ?
በሉ በሉ ወደ ቤት አልኩ እኮ። ሐረግ ትደውላለች። አንድም ሰው ከቤት ሳይወጣ ስልኳን ይጠብቅ። በ30 ደቂቃ ውስጥ ሰላምን ይዤ እመለሳለሁ። እናንተም ወደ ቤት ተመለሱ። እየተመለሳችሁ ስትፈልጉ ተሳደቡ፣ ስትፈልጉ ተራገሙ። አፈግፍጉ ብያለሁ። ወደ ቤት።
የወፌ ቆመች ድራማን ታሪክ የኖሩላችሁ ተዋንያን ሙሉዓለም ታደሰ፣ አለማየሁ ታደሰ፣ መሰረት ሕይወት፣ አቤል ሰለሞን፣ ቃል ኪዳን አበራ፣ ዘሪሁን ብርሃኑ ነበሩ። የቴክኒክ ባለሙያ ረድላ መሐመድ፣ ድርሰትና ዝግጅት መዓዛ ወርቁ። የወፌ ቆመች ድራማን ሌላ ውሎ ሳምንት ይጠብቁ። ወፌ ቆመች።